ሀገሬ ሰው ለጤና ትልቅ ዋጋ ሰጥቷል። ሰላም ሲል ብር ይስጥልኝ፣ ሀብት ይስጥልኝ፣ ጤና ይስጥልኝ ብሎ ነው የሚጀምረው። ደግሞ አለ ጤና ይስጥልኝ። ዶክተር ፋይሰል እባላለሁ። ብልህ Health ላይ project manager እንዲሁም ደግሞ chief training instructor ነኝ። CPR ቴክኒኮች ጋር እስከ ምሳ ሰዓት ላይ አጠር መጠን ያለች እናያለን። More of የምናወራው ነገር ሳይሆን practice የምናደርገው ነገር ነው የሚሆነው። ምን እንደምንሰራ አንዳንድ ነገሮችን discuss ካደረግን በኋላ ወደ እንትን ነው የምንሄደው ማለት ነው። Practice ኡ ላይ ነው የምትገቡት ማለት ነው። ስለዚህ ሁላችሁም ግዴታ ያስፈልጋችኋል። ሰርተፊኬት provide ስለሚደረግ እቺ ነገር በደንብ አድርጋችሁ practice አድርጋችሁ አውቃችሁ ነው መሄድ ያለባችሁ። ለእናንተም ብቻ ሳይሆን ለተሳፋሪያችሁም ብቻ ሳይሆን ነገም እኛም እንጓዛለን፣ መጓዛችን አይቀርም። ለእኛም ስንል ነው ይህን ስልጠና የምንሰጠው ማለት ነው። አሪፍ። So ሁሌ ጉዳት የደረሰበት ሰው ስናገኝ፣ መኪና አደጋ ይሁን ምንም አደጋ ይሁን ጉዳት የደረሰበት ሰው ስናገኝ ልንከተላቸው የሚገቡ በእነዚህ ቅደም ተከተሎች አሉ የምንከተላቸው ማለት ነው። ይህ ቅደም ተከተል የተቀመጠው አንዳንድ ጉዳቶች ከአንዳንድ ጉዳቶች በበለጠ ሁኔታ የሰውን ሕይወት አደጋ ላይ ይጥሉታል አይደል? ለሞት ሊያፋጥኑበት ይችላል። የአየር ቱቦ የተዘጋና እግሩ የተሰበረ ሰው የቱ ነው ለሞት ሊዳረገው የሚችል? የአየር ቱቦ መዘጋት አይደል? ስለዚህ ቀድመን ማከም ያለብን የትኛው ነው? የአየር ቱቦ ነው አይደል? ስብራቱን አክመን ቀና ስንል የሰውየው ሕይወት ልናጣው እንችላለን። ስለዚህ በዛ ቅደም ተከተል scientifically proven ተደርጎ የተቀመጠ ነገር ነው ማለት ነው። ይህ አካሄድ፣ ይህ አመራር ማለት ነው። ገጠር ብትገቡ፣ አዲስ አበባ ላይ ብትሄዱ፣ አሜሪካ ብትሄዱ፣ እንግሊዝ ብትሄዱ፣ የትኛውም ሀገር ብትሄዱ ጤና ባለሙያ የተባለ ሰው እንዳለ የሚከተላቸው ABCD of life ተብሎ ይቀመጣል። በአማርኛ ደግሞ አመዝጉሌ እንለዋለን። እኛውን የተረጎምነው አ ማለት አተነፋፈስ፣ አየር ቱቦ መተንፈሻ፣ ዝ ዝውውር፣ ደም ዝውውር፣ ጉ ጉዳት፣ ሌ ሌሎች ብለን እናስቀምጠዋለን ማለት ነው። ስለዚህ በእሱ ቅደም ተከተል ነው የምናየው። ከላይ መጀመሪያ ላይ የተቀመጡት DRS የሚሉት ወይም doctors የሚለው ነገር ምን መሰላችሁ? አንድ የተጎዳን ሰው ልረዳ ስንል ማሟላት ወይም ማየት ያለብን ነገሮች ምንድን ናቸው የሚለውን ነገር ለማስቀመጥ ነው። So D danger ነው። D danger ነው። መጀመሪያ የወደቀ ሰው ስናገኝ ወድቆ ካየሁ በኋላ ምን አደርጋለሁ? አካባቢ ላይ danger ኡን አጤናለሁ። ሰላም ነው ወይ? ለእኔ ሰላም ነው፣ ለሰውየው ሰላም ነው የሚለውን አጠናለሁ። የማን ሰላም ይቀድማል? የማን safety ይቀድማል? የእኛ ወይስ የተጎዳው? የራስ አይደለ? ከራስ በላይ ነፋስ ማለት ነው። እኛ ከተጎዳን እርዳታ መስጠት አንችልም። አያርገውና እሳት የተቃጠለ ያለበት ቦታ ላይ በመኪና አደጋ ከደረሰ በኋላ ስንሄድ እኛ ብንጎዳ እርዳታ የሚመጣው እርዳታ አንድ ሰው መርዳት ሲችል እኛም ሌላ እንቅፋት እንሆንበታለን፣ ሁለተኛ ሰው መርዳት። ስለዚህ ቀድመን መጀመሪያ የራሳችንን safety መጠበቅ አለብን። Danger ኡን ማሰብ አለብን። የእኛ safety assess ካደረግን በኋላ ቀጣይ የማን safety ይመጣል? የሰው የተጎዳው safety ይሆናል ማለት ነው። ስለዚህ የተጎዳውን ሰው ሁል ጊዜ አሁን ማጓጓዣ መንገዶችን አይተናል አይደል? እንደዛ ከማድረጋችን በፊት የምናጓጉዘው ሰውየው ላይ አደጋ ሊያደርስበት የሚችል ነገር ካለ ብቻ ነው። የሚሰባበር ነገር ካለ ወይም ደግሞ የሚፈነዳ ነገር ካለ፣ የሚቀጣጠል ነገር ካለ፣ እንደዚህ danger ሰውየው ላይ ጉዳት ሊያመጣ የሚችል ነገር ካለ ብቻ ነው ከቦታው የምናሸሸው። ካልሆነ እዛው ባለበት stable አድርገን ነው የምናስቀምጠው። እንደ መጀመሪያ እርዳታ ማለት ነው። ማንቀሳቀስ በፍጹም የለብንም። ጉዳት ካለበት ግን ጉዳት የሚያደርስ ነገር ካለ ለምሳሌ መኪና አደጋ ነው እንበል፣ መኪና ይቀጣጠላል አይደል? የሚቀጣጠል ነገር አለ አይደል? የሚነድ የሚፈነዳ ነገር ከሆነ ምን ማድረግ አለበት ሰውየው? ማሸሽ አለብን። ያኔ ግዴታ ስለሚሆንብን እናሸሻለን። Highway ላይ የሆነ አደጋ ቢከሰት በ speed ነው አይደል መኪኖች የሚመጡት? ምን ማድረግ አለብን? ዳር ማስያዝ አለብን አይደል? እዛ ቦታ ላይ እንትን ብለን፣ አለበለዚያ ጉዳት ሊደርስበት ይችላል። እንደዛ ቦታዎች ላይ ካልሆነ በስተቀር የተጎዳን ሰው ማሸሽ የለብንም ማለት ነው። So መጀመሪያ danger ኡን አየን፣ አካባቢያችንን አጠናን፣ ምን እንደተከሰተ አየን። ያን ነገር ካየን በኋላ የወደቀ ሰው ስናገኝ ተኝቶ ሊሆን ይችላል አይደል? የወደቀ ሰው ሞቶ ሊሆን ይችላል፣ ወይም ደግሞ ራሱን ስቶ ሊሆን ይችላል። ሶስቱም ሊሆን ይችላል። የትኛው እንደሆነ ልናውቅ አንችልም። ስለዚህ ምን እናደርጋለን? የሰውየው response check እናደርጋለን። ያን በምን እናደርጋለን? ትከሻው በደንብ አድርገን እንመታለን ማለት ነው። እንደዚህ ስሙን የምናውቀው ከሆነ ስሙን፣ ስሙን የማናውቀው ከሆነ ጾታውን እንጠራለን። ወንድ ከሆነ ወንድም እህት እህት ብለን እንጠራለን ማለት ነው። እዛ ቦታ ላይ አይኑን blink የሚያደርግ ከሆነ፣ የሚያንቀሳቅስ ከሆነ፣ ድምፅ የሚያወጣ ከሆነ ወይም እንቅስቃሴ ካለው ያ ሰውዬ መልስ እየሰጠኝ ነው ማለት ነው። ራሱንም አልሳተም፣ ምንም አልሆነም፣ በምቱም አልቆመም፣ አልሞተም ማለት ነው። የሰውዬ ወድቆ ነው ያገኘነው ማለት ነው። የዛን ጊዜ አንቅተን ማነጋገር እንችላለን ማለት ነው። ስንመታው ግን እንደዚህ አድርገን check ስናደርግ response ኡ ምንም አይነት መልስ የማይሰጠን ከሆነ፣ ቅድም ያልናቸው ሶስቱ blink የማያደርግ ከሆነ፣ የማይንቀሳቀስ ከሆነ፣ ድምፅ የማያወጣ ከሆነ ያ ሰውዬ ምን ሆኗል ማለት ነው? ራሱን ስቷል ወይ ሞቷል። እሱን check እናደርጋለን። ስለዚህ ቀድመን እርዳታ ሌላ እርዳታ ከመስጠታችን በፊት ምን ያስፈልገናል? ተጨማሪ እርዳታ ያስፈልገናል አይደል? ስለዚህ ምንም አይነት ነገር ከማድረጋችን በፊት ምን እናደርጋለን? እንደውላለን ማለት ነው። እርዳታ S ማለት send for help ወይም ደግሞ እርዳታ መጥራት ማለት ነው። ስለዚህ ስንደውል የት ነው የምንደውለው? ቅድም የተነጋገራችሁ ቁጥር እስቲ ንገሩ። ቁጥሩ 939 991 907። ሶስቱ first responder ወይም ቀድሞ ደራሽ የምንላቸው ነገሮች ናቸው።
ከሶስቱ አንዳቸው ከደወልን አምቡላንስ ይመጣላል፣ እርዳታ እየመጣልን ነው። መደወላችን ሁለት ጥቅም አለው። ቅድም ከህግ አንጻር አይታችኋል አይደል? ከህግ አንጻር ምን ያህል ህጉ ያስገድዳል አይደል? እንድሰጡ ግን እኛ ሀገር ያለው መሬት ላይ ያለው ነገር ትንሽ ይለያል አይደል? ካለው አንጻር። ስለዚህ ምን ይሆናል? ለምሳሌ መኪና ሹፌሮች ናቸው። ክፍለ ሀገር ስትሄዱ የሆነ ሰው መኪና ገጭቶት ሄደ፣ መኪና አመለጠ። ከኋላ እናንተ ስትመጡ የወደቀ ሰው አገኛችሁ። ጭናችሁ ስትሄዱ ሐኪም ቤት ብትሄዱ ምን ይሆናል? ትጠየቃላችሁ አይደል? እናንተ ናችሁ ምንድን እንደዚህ አይባልም ምናምን ይባላል አይደል? እንደዚህ ይባላል። ደውላችሁ ግን እንደዚህ እንደዚህ ቦታ ላይ እንደዚህ መኪና የተገጨ ሰው አለ አንስቼው እየወሰድኩ ነው ስትሉ ምን ይሆናችኋል? እሱ ማስረጃ ይሆናችኋል አይደል? እዛ ቦታ ላይ ማስረጃ ይሆናችኋል እዛ ቦታ ላይ። ስለዚህ ለእናንተ ማስረጃ ይሆናል ደውላችሁ እርዳታ መጥራታችሁ፣ ለሰውየውም ደግሞ ተጨማሪ እርዳታ እንዲመጣለት ይሆናል ማለት ነው። ከዛ ይህን ነገሮች ካደረግን በኋላ ሶስቱን ካሟላን በኋላ አሁን ሰውየው መርዳት እንጀምራለን። ሰው መጀመሪያ ላይ ያለችው ምንድን ነው? አየር ቱቦ። የአየር ቱቦ ክፍት ነው ዝግ ነው የሚለው ነገር check እናደርጋለን። በሁለት አይነት መንገዶች ሊጠይቁ ይችላሉ። አንድ ያጋጠመን ነገራችሁ ቅድም እንደነገራችሁ ሀረር ነው የተማርነው ነግሯችኋል አይደል? ሀረማያ ዩኒቨርሲቲ ሀረር ነው የጨረስነው እና መንገድ እየሄድን ወደ ሀረር ያው ያቺ መንገድ በጣም አደጋ ይበዛባታል አይደል? ያቺ መንገድ so እኛ ስንደርስ ከፊታችን የሆነ መኪና አደጋ ተገልብጦ አገኘ። ወረድን ልረዳ ወረድን። የመጨረሻ ዓመት የሕክምና ተማሪዎች ነበርን። ወረድን። So ስንሄድ አምስት ሰዎችን ደርድሯቸዋል። እነሱ ሞተዋል፣ ሌሎቹን እናውጣ እያሉ ሌሎቹን ማውጣት ጀመሩ። So immediately ያደረግነው ምንድነው? ሞተዋል ወደ ተባሉት ነው የሄድነው። So ሞተዋል የተባሉት ከአምስቱ check ስናደርግ ሁለቱ ልብ ምት አላቸው፣ ትንፋሽ ግን የላቸው። ልብ ምት ግን አላቸው። So ቀላል maneuver፣ እቺ maneuver ነው ያደረግነው። ይታያል። ልብ ምት ኖሯቸው ትንፋሽ የላቸውም። ያ የሆነበት ምክንያት ራሳቸውን ስተው ወድቀው ምን ሆኗል? እንዲህ ብለው ተኝተው የአየር ቱቧቸው ምን አድርገውታል? ዘግተውታል። የዛን ጊዜ አየር ቱቦን ከፈቱ ብለው ተነፈሱ። ከአምስቱ ሞቷል ከተባሉት ሁለቱ አምቡላንስ መጥቶ ወሰዳቸው፣ ህይወታቸው ተረፈ ማለት ነው። እዛ ጋር እቺ ቀለል ያለች maneuver ልታተርፍ ትችላለች የሰው ልጅ ማለት ነው። ስለዚህ መጀመሪያ አየር ቱቦን እናደርጋለን፣ እንከፍታለን። ይሄ መቼ ነው የአከርካሪ ጉዳት የሌለበት ነገ በደንብ እናየዋለን። የአከርካሪ ጉዳት ያለበት ሰው ከሆነ ደግሞ ምን እናደርጋለን? ቅድም ባዝ ነው እንዲህ ነው አይደል ያዝነው። የአከርካሪ ጉዳት ካለ እዚህ ጋር ያለችው ስብራት እንዳትንቀሳቀስ ነው የምንፈልገው በምንችለው አቅም ማለት ነው። ስለዚህ ቀስ አድርገን እንደዚህ ያዘን jaw thrust ይባላል። በአምስት እጃችን በጣቶቻችን እዚህ እንይዛለን። ይታያል አይደል? ከዛ ምን እናደርጋለን? ቀና ማድረግ ነው ማለት ነው። የዚህን ጊዜ እዚህ ጋር ያለው እንቅስቃሴ ይቀንሳል ማለት ነው። የአከርካሪ ጉዳት የለበትም ብለን ከገመትን ደግሞ ግንባሩን ይዛለን፣ chin ኑን ይዘን ቀና ማለት ነው ማለት ነው። ግልጽ ነው። ስለዚህ የአየር ቱቦን ከፈትን። የአየር ቱቦን ከከፈትን በኋላ ምን እናደርጋለን? Check ትንፋሽና ልብ ምት አለው የሚለው ነገር check እናደርጋለን። ልብ ምት የቱ ጋር ነው check የምናደርገው? እስኪ እኮ የቱ ጋር check ታደርጋላችሁ? እዚህ አለ፣ እዚህ አለ። የቱን ትመርጣላችሁ? የአንገት እንመርጣለን። ምክንያቱም የእጅ ምንድን ነው ሰውነታችን በጣም ብልጥ ነው። ጉዳት ሲደርስ ምን ሲዘን ምን ሲል ደም መፍሰስ ይኖራል አይደል? እንደዚህ ቦታዎች ላይ በቂ ደም ስለማይኖር ኦክሲጅን ወዴት እንዲሄድ ነው የሚፈልገው? ወደ አይምሮ እንዲሄድ ነው የሚፈልገው። ስለዚህ ወደዚህ የሚሄደው ከእጃችሁና ከአይምሯችሁ የቱ ይጠቅማል? አይምሮ ይጠቅማል አይደል? ሰውነታችን ስለሚያውቅ ስለሆነ ትራፊኩን ምን ያደርገዋል? ወደዚህ የሚሄደው ያጨናንቀዋል፣ ይዘጋዋል፣ የደም ቱቦን ያጠበዋል። ስለዚህ ደም ዝውውር ወደዚህ ይቀንሳል። ስለዚህ እዚህ ጋር check አድርገን ልብ ምት አተን የለም ብለን ግን ልብ ምት ሊኖር ይችላል። ወደ አይምሮ እየሄደ ነው፣ ወደዚህ ቀንሶት ማለት ነው እዛ ቦታ ላይ። ስለዚህ ወደ አይምሮ ሄደው ሁሌ ስለሚኖር ምን እናደርጋለን? Check የምናደርገው የቱን ነው? ወደ አይምሮ የሚሄደው እዚህ ጋር ነው። እስቲ ሁላችሁ በራሳችሁ check አድርጉት። እዚህ ከእንትኗ ከጉሮሮ ጎን የምታደርጉት ቤት ነው። በሁለት ጣታችሁ በዚህ ጣት በጫፏ ማለት ነው። አገኛችሁ? ያላገኛል ሞቶ የሚንቀሳቀስ የለም። እዛ ጋር ልብ ምታችንን check እናደርጋለን ማለት ነው። ልብ ምቱን እዚህ ጋር check እናደርጋለን። ከዛ ትንፋሹን ደግሞ በምን check እናደርጋለን? በአይናችን በማየት፣ በጆሮአችን በመስማት፣ ከዛ በእንትናችን feel በማድረግ ማለት ነው። በዛ check እናደርጋለን። ሰው እንዴት ነው check የምናደርገው? ጆሮዬ እና እንትኔ ምን ይላል? አፍንጫው ጋር ይሆናል ማለት ነው። የዛን ጊዜ አየር ሲገባ ሲወጣ ምን እናደርጋለን? እሰማለሁ አይደል? አየር ሲወጣ ሲገባ ምን ያደርገኛል? ይመታኛል አይደል? ያ same time ማለት ነው። ከዛ በአይኔ ደግሞ ምን አደርጋለሁ? አንድ ሰው ሲተነፍስ ምን ይሆናል? ደረቱ ከፍ ዝቅ ይላል አይደል? እዛ ቦታ ላይ። ስለዚህ በአይኔ ይሄን በማየት በጆሮዬ ደግሞ ይሄን በመስማት አያለው ማለት ነው። ስለዚህ simultaneously አንድ ላይ አብሮ ምን ማድረግ እችላለሁ? በአንድ እጄ ልብ ምቱን በጆሮዬና በአይኔ ትንፋሹ check ማድረግ እችላለሁ። Check ስናደርግ ሁሌ check ማድረግ ያለብን ከ5 ሰከንድ ባላነሰ ነው፣ ከ10 ሰከንድ ባልበለጠ ነው check የምናደርገው። የለምም አለምም ለማለት ምን መሆን አለበት? ካለ ያው አለ፣ 2 ሰከንድ ካገኘን አለ ነው አይደል? የለም ብለን ግን ልብ ምቱም የለም ትንፋሹም ቆሟል ለማለት 5 ሰከንድ መጠበቅ አለብን። እሷን ደግሞ እንዴት check ታደርጋላችሁ? ሰዓት ባታደርጉ እንዴት check ታደርጋላችሁ? ስልክ ማለታችሁም ሰዓት ነው። እንዴት እንዴት ትቆጥራለህ?
መቁጠር። 5 ሰከንድ።
እስቲ ቁጠር፣ እስቲ ቁጠር፣ አይ ቁጠር እስኪ 5 ሰከንድ።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት።
ሌላ እስኪ ሌላ አንድ ሰው 5።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት።
ልዩነት አለው አይደለ? በሁለቱም አቆጣጠር ላይ ልዩነት አለው። ስለዚህ ከሰው ከሰው ሊለያይ ይችላል። እኔ ልቁጠር ብዬ 1 2 3 4 5 ብዬ ልቆጥር እችላለሁ። ስለዚህ እሷ እንትን ለማድረግ ምን እንላለን? 1 1000፣ 2 2000፣ 3 3000፣ 4 4000፣ 5 5000 እንላለን። ሰዓቱን ይዛችሁ ታዩታላችሁ። አንድ 1000 የምትሏት ለአንድ ሰከንድ translate ታደርጋለች ወደ አንድ ሰከንድ ማለት ነው። ተግባባን አይደል? ሰዓት ይዛችሁ check ታደርጉታላችሁ ራሳችሁ። 1 1000፣ 2 2000፣ 3 3000፣ 4 4000፣ 5 5000። ምንም ልፍጠን ራሱ ያችን ማለት አለብኝ አይደል? ያቺ ነገር። ስለዚህ እሷ ሰከንድ ትመጣለች። በእንደዛ አድርገን ሰከንድ መቁጠር እንችላለን ማለት ነው እዛ ቦታ ላይ። ስለዚህ check አደረኩኝ፣ ልብ ምት የለውም፣ ትንፋሽ የለውም። ስለዚህ ይሄ ሰውዬ ምን ሆኗል ማለት ነው? ሞቷል ማለት ነው አይደለ? ስለዚህ አሁን የምናየው ምንድነው? ከሞት ማስነሻ ቴክኒክ ነው ማለት ነው። ግልጽ ነው። አንድ ሰው ልብ ምት የለውም ወይም ትንፋሽ የለውም ስንል ምን ማለት ነው? ሳምቦ እየተነፈሰ አየር እየገባ አይደለም። Basically ልቡ ደግሞ ምን እያደረገች አይደለም? እየመታች አይደለም። የልብ ጥቅም ምንድን ነው? እየመታች ደም ዝውውር ወደ ሰውነታችን ታዞራለች አይደል? ሰው እግሬ ቢጎዳ ምን ሆናለሁ? አነክሳለሁ፣ መርገጥ አልችልም። በጣም ከተጎዳ መርገጥ አልችልም። ተደግፌ ነው ሰው የሚሄደው፣ መንቀሳቀስ አልችልም እዛ ቦታ። ልብ ስትጎዳ ደግሞ ስራዋን ነው የምታቆመው አይደል? እዛ ቦታ አይምሮ ቢጎዳ ማሰብ ያቆማል። እንደዛው ልብ ስትጎዳ ምንድን ነው የሚሆነው? ልብ መምታቷ ይቆማል። በብዙ ምክንያቶች ሊከሰት ይችላል። ይሄ ነው ትላልቅ ሰዎች ላይ ሊሆን ይችላል። ልብ ድካም ሊያመጣ ይችላል አይደል? እንደዚህ ነገሮች ጉዳት የደረሰበት ሰው ላይ ደግሞ acute ስለሚሆን የሆነ ነገር ከመታ ወይ ብዙ ደም ከፈሰሰው የምትመታው ልብ ደም ስለማይኖራት ሊቆም ይችላል ያን ነገሮች። So እንደዚህ acutely ወይም ደግሞ እንደዚህ condition ኦች ላይ ምን ሊደረግ ይችላል? CPR ተሰርቶ ከላይ እየተጫንን ልብን እንደ ፊኛ እንጨምቃታለን ማለት ነው። መቼም ሁላችሁም አርዳችሁ ታውቃላችሁ፣ በግ ወይ ፍየል ወይ ምናምን። ልብ እንዴት ናት? Muscle ነገር ናት አይደል? አይደል? ስንጨምቃት ከላይ ሆነ ስንጨምቃት ምን እናደርጋለን? የገባውን ደም ወደ ውጪ እየረጨ እንሄዳለን ማለት ነው። ስለዚህ ልብ ደክሟት ስታቆም ስራ እኛ ከላይ ሆነን የልብን ስራ እንሰራላታለን ማለት ነው። ግልጽ ነው። ይሄን የምናደርገው ለምንድን ነው? አይምሯችን ከደቂቃዎች በላይ ኦክሲጅን ሳያገኝ ወይም ደም ዝውውር ሳያገኝ ከቆመ መመለስ አይቻልም። ስለዚህ እኛ ያችን እየገፋ የምናደርጋለን ደም ዝውውሩ እንዲቀጥል እናደርጋለን ማለት ነው። ተጨማሪ እርዳታ ከመጣ በኋላ ተጨማሪ እርዳታ መድኃኒቶች ሰጥቶ ምን ተሰጥቶ ሊተርፍ ይችላል። ምን ያህል percent የሚተርፍ ይመስላችኋል? ሰው ልቡ ቆሞ CPR ተሰርቶለት ምን ያህል percent የሚተርፍ ይመስላችኋል? አሜሪካ በተሰራ ጥናት እኛ ሀገር ላይ ብዙ እውቀት የለም ይሄን ለመስራት፣ እኛ ስታቲክስ ያለ ግን በደንብ አድርገን effectively በትክክለኛው መንገድ ከሰራ ምን ያህል percent የሚተርፍ ይመስላችኋል? ቁጥር አትፍሩ፣ ቁጥር ገምቱ።
1%።
1% አይደለም፣ ጨካኝ ነው።
50%።
50%፣ 50% የመትረፍ chance አለው። ስለዚህ ያ ሰውዬ half percent የመትረፍ chance አለው ልቡ ቆሞ በትክክል CPR ከሰራ ማለት ነው። ስለዚህ እንደ ቀልድ አትዩት፣ የሚተርፍ ነገር ነው። ሰምታችሁ ታውቃላችሁ? እንደዚህ ሞቶ ነበር ተነሳ፣ ወይም ልቡ ቆሞ ነበር እንደዚህ ሆስፒታል ውስጥ ገብታችሁ የዛን ጊዜ ምንድነው የሚደረገው? CPR ተነስቶ ነው ያ ነገር የሚሰራው። ግልጽ ነው። ስለዚህ acutely የምናገኛቸው ከሆነ እንደዛ እናደርጋለን። So ስናደርግ ምንድን ነው የምናደርገው? እንደነገርኳችሁ ልብ ማለት እንደ ፊኛ ናት። ደም ትሞላለች፣ ከዛ ደም ትረጫለች። ስለዚህ እኛ ከላይ ሆነን ወደ ውስጥ ገፍተን ምንድን ነው የምናደርገው? እንድትረጭ እናደርጋለን። So እሷን ለማድረግ ምን ማድረግ አለብን? መጀመሪያ ላይ ሰውየው ምን ማድረግ አለብን? Flat የሆነ surface ላይ፣ ጠንከር ያለ surface ላይ ማስቀመጥ አለብን። ፍራሽ ላይ፣ ሶፋ ላይ መስራት አንችልም። ስንገፋው ምን ነው እየገፋን ያለ ነው? ሶፋው ነው ወይ ፍራሹን ነው፣ ስፖንጅ ነው እየገፋን ያለ ነው። ስፖንጅ ደግሞ ህይወት የለውም፣ አይነሳልም። ስለዚህ ስንሰራ ሁሌ ምን መሆን አለበት? Flat የሆነ surface ላይ መሆን አለበት፣ ጠንከር ያለ surface አንደኛ ማለት ነው። ሁለተኛ ሹራብ፣ ጃኬት፣ እነዚህ የመሳሰሉ ትላልቅ ልብሶች ካሉ እነሱ ምን ማድረግ አለብን? ማውለቅ አለብን። ደረቱ ማግኘት አለብን። ጃፖኒ ጡት ማስያዣ ችግር የለም። ትላልቅ ልብሶች ከሆኑ ግን ማውለቅ ይኖርብናል ማለት ነው። ሌላኛው ነገር ስንገፋ ምን መሆን አለበት? መሀል ደረቱ ላይ መሆን አለበት። በሁለቱ ጡቶቹ መሀል አለ አይደለ? በግራም በቀኝም አለ። በሁለት ጡቶቹ መሀል መሀል ላይ ነው ማድረግ ያለብን እጃችንም ማለት ነው። እጃችን ስንገፋ ከየት ነው መግፋት ያለብን? እንዲህ አድርጌ አይደለም የምገፋው፣ እኔንም ያደክመኛል፣ ታዩታላችሁ አሁን practice ታደርጉ ማለት ነው። ምን መሆን አለበት? እጄ ቀጥ ማለት አለበት። እጄ ቀጥ ብሎ perpendicular መሆን አለበት ከሰውየው ጋር 90 ዲግሪ ወይም ደግሞ የኔ ቀጥ ማለት አለበት ከዚህ ማለት ነው። ስለዚህ ስገፋ ከየት ነው የምገፋው? ከትከሻዬ ነው የምገፋው ማለት ነው። ግልጽ ነው። ይሄን ለመስራት የምናደርጋቸው ነገሮች ናቸው። So ይሄን ነገሮች ሙሉ ካሟላን በኋላ ምን አለ? ምን ያህል እንገፋለን፣ በምን ያህል ፍጥነት እንገፋለን፣ ምን ያህል ነው ወደ ውስጥ መግባት ያለብን የሚለውን ማወቅ አለብን። So እነዚህ ነገሮች ትክክለኛ effective የሆነ CPR ለመስራት እነዚህ ነገሮች ማሟላት አለብን። So ፍጥነቴ ከምን ጋር ልክ መሆን አለበት? ከልብ ምት ጋር መመሳሰል አለበት። የልብ ስራ እየሰራው ነው አይደለም? መመሳሰል አለበት። ስለዚህ ከደቂቃ ከ100 እስከ 120 rate ኤ ማለት ነው። Speed ኤ ከ100 እስከ 120 መሆን አለበት ምገፋበት ማለት ነው። ስገፋ አንዴ ስገፋ ስንቴ መግፋት አለብኝ?
30 compression ወይም 30 ደረቱን ከገፋው በኋላ ሁለት ትንፋሽ እሰጣለሁ። 30 ደረቱን እገፋለሁ፣ ሁለት ትንፋሽ እሰጣለሁ ማለት ነው። የምገፋበት ፍጥነት ደግሞ ከ100 እስከ 120 በደቂቃ መሆን አለበት ማለት ነው። ግልጽ ነው። ስገፋ ደግሞ ምን መሆን አለበት? ወደ 5 ሴንቲሜትር ወደ ውስጥ መግባት አለበት፣ ወይም 2 ኢንች መግባት አለበት ወደ ውስጥ ማለት ነው። ስገፋ ሜትር ይዘን አንዞርም። ስለዚህ estimate ለማድረግ ምን መሆን አለበት? At least ከፊት ወደ ኋላ ያለው diameter አለች አይደል? Space ኧ ከዚህ ወደ ኋላ ያለው space ኧን አንድ ሶስተኛ ወደ ውስጥ መግባት አለብኝ ማለት ነው። ይሄኛው ዛሬ practice የምታደርጉት በደንብ አድርጋችሁ practice ካደረጋችሁ next ሰው ላይ ይቀላል ማለት ነው። ይህ ሰው ካጋጠማችሁ estimate አድርጋችሁ practice እንዳደርጋችሁ practice makes perfect ይባላል አይደል? የመጀመሪያ ቀን ሲነዳና መጨረሻ ቀን ሲነዳ አንድ አይደለም አይደል? ይለመዳል ሁሉ ነገር። ስለዚህ በደንብ አድርጋችሁ practice ታደርጉት next time ላይ without anything በ ease ማድረግ ትችላላችሁ ማለት ነው። ግልጽ ነው፣ ግልጽ ነው። ጥያቄ ካላችሁ ስለዚህ ማን ይቀር?
ልቡን የምንገፋው ንፋስ አየር እንዲያገኝ ነው ወይስ ደም ብቻ እንዲረጭ ነው?
ደም እንዲረጭ ነው፣ ልቡ ደም እንዲረጭ ነው። 30 ጊዜ ከገፋን በኋላ ምን እናደርጋለን? ሁለት ትንፋሽ እንሰጠዋለን። ትንፋሹ ሳምባው ነው። ልብ ምትም የለውም፣ ትንፋሽ የለውም። ግልጽ ነው አይደለ? ስለዚህ እኛ የምናደርገው ምንድነው? ልቡን እንገፋዋለን። ስንገፋው ደም ነው የሚረጭልን ወደ ሰውነታችን። የዛን ጊዜ ደም ውስጥ ምን አለ? ንጥረ ነገሮች አሉ፣ ኦክሲጅንም አለ፣ እሱ ይዞርልናል። ከዛ 30 ከገፋን በኋላ ምን እናደርጋለን? ሁለት ትንፋሽ እንሰጠዋለን ለሰውየው ማለት ነው። ከዛ በኋላ እንቀጥላለን። በደቂቃ ልብ ምታችን ከ60 እስከ 100 ይመታል አይደል? ትንፋሽ ግን የምንወስደው በደቂቃ ከ14 እስከ 20 ነው። በደቂቃ የምንወስደው ከ14 እስከ 18 ነው የምንተነፍሰው። ስለዚህ ብዙ ትንፋሽ አያስፈልገንም ከልብ ምታችን አንፃር ማለት ነው። ስለዚህ 32 እያደረግን አመጣጥነን እንሰጣለን ማለት ነው። ሌላ ጥያቄ የለም? ግልጽ ነው፣ ግልጽ ነው።